እመኑኝ፣ ከዩቲዩብ ህጎች በጣም ከባዱ እና ለጠላቴ እንኳን አያድርስ የሚያስብል ህግ ነው። ከጀማሪ እስከ ተጽዕኖ ፈጣሪ ዓለም አቀፍ የሆኑ ዩቲዩበሮች ይህንን የዩቲዩብ ህግ በጣም ይፈሩታል፣ ይንቀጠቀጡለታል፣ አያድርስ ይላሉ። አንዴ ከደረሰ ምን ያህል አስቀያሚ እንደሆነ፣ ተስፋ አስቆራጭም እንደሆነ አዝነው ይናገራሉ። በተለይ አሁን ኑሮ በተወደደበት ሰዓት ለዩቲዩብ ብዙ ነገራችሁን ሰጥታችሁ ምናልባት ዩቲዩብ ብቻ ለምትሰሩ ሰዎች ይህ ህግ እናንተ ላይ ቅጣቱን ካስተላለፈ የምታረጉት፣ የምትይዙት፣ የምትጨብጡት ነው የሚጠፋችሁ። እመኑኝ፣ በጣም ከባድ ህግ ነው። ለዚህ ነው በጣም ብዙ ዩቲዩበሮች የሚፈሩት። እና ይህ ቅጣት ደግሞ እኔ ላይም ደርሶ በጣም ከባድ ሁኔታ ውስጥ ገብቼ የነበረ የማይሆን ታሪክ ህይወቴ ላይ ተፈጥሮ። ለነገሩ ከባዱ ከባዱን የህይወት part ያለፍ ይህንን ቅጣት ከተቀጣው በኋላ። ታዲያ ከ2023 በኋላ ዩቲዩብ በዚህ ጉዳይ ህጉን ከፍ አደረገና የእናንተ ቪዲዮም ሆነ የሰው ቪዲዮ ብትሰሩ ከዚህ ህግ እንደማታመልጡ ግልጽ ተናግሯል። ይህም ደግሞ የራሳቸውን ቪዲዮ እየሰሩ ያሉ ሰዎች ላይ መድረሱ ግራ እያጋባ የሚገኝ አስደንጋጭ የዩቲዩብ የቅጣት ህግ ሆኗል። እናም አንዳንድ እድለኛ የሆኑ የዩቲዩብ creator ኦች በዚህ ዙሪያ በጣም ብዙ ጥናት አድርገው የቅጣቱን ህግ ያለፉ፣ ያስተካከሉ አሉ። ነገር ግን አይናገሩም። ማለት ቢናገሩ እኮ normal ነው። እኔ ቢናገሩ ምናምን normal ነው ላለው like እንደኔ መጥተው ቢናገሩ normal ነው፣ ግን አይናገሩም። ለምን? ብዙ ሰዎች ይህንን መልስ ያገኙ ብዙ ዩቲዩበሮች ገንዘብ ማግኛ መንገድ አድርገውታል። እኔ ባለሁበት ዙሪያ እንኳን ከ10 ሺህ እና ከ20 ሺህ ብር በላይ የተቀበሉ ይህንን ህግ እያስተካከሉ ይገኛል። ለመሆኑ እንዲህ የሚያስፈራው፣ ሰውን የሚያንቀጠቅጠው ምንድን ነው ለሚል ታውቁታላችሁ፣ ግን አላያችሁም ነው። እስኪደርስባችሁ አታውቁትም ነው። እኔም እንደዚህ ነበርኩ። ሲደርስብኝ ግን አውቄው ተምሬበት እንዲሁም ታሽቼበት አልፌያለሁ። ከዚህ ሌላ ደግሞ እንደኔ ያሉ ደግሞ የ40 ቀን እድላቸው የጠመመ ዩቲዩበሮች መንገዱን ሳያገኙ ቻናላቸው በዚህ ቅጣት ተመቶ እያለቀሱ የሚገኙ አሉ። ገብታችሁ search ማድረግ ትችላላችሁ። አንዳንዶች ደግሞ ተስፋ ቆርጠው ቻናላቸው በጣም ብዙ subscriber እያለውም ስራ አቁመዋል። በእኔ ዙሪያ ያሉ ዩቲዩበሮችም ስራ አቁመው still now አንድ ዓመት የሞላቸው አሉ። ከአንድ ዓመት በላይም ይሆናቸዋል። አስቡት ምን ያህል ከባድ እንደሆነ። ታዲያ ይህ ዓመት እያለቀ ነው። 2025 ሲመጣ ዩቲዩብ ብዙ ህጎችን ማስተካከያ እንደሚያደርግና የሚያከብዳቸውም እንዳሉ በራሱ community ድረገጽ ላይ እያሳወቀ ይገኛል። እናም ከነዛ ህጎች መካከል አዳዲስ ህጎችን ጨምሮ አሁን ስለምናገረው ቅጣትም በጣም እንደሚያከብድ እየተናገረ ይገኛል። በዚህ ምክንያት ደግሞ ብዙ ዩቲዩበሮች ፍርሃት ላይ ገብተዋል። አስቡ፣ ድንገት የራሳችሁን ቪዲዮ እንኳን እየሰራችሁ አይደለም የሰው ቪዲዮ እየሰራችሁ ድኬ የምትሰሩ ሰዎች ደግሞ በዚህ አጋጣሚ ተጠንቀቁ ለማለት ሞክራለሁ። ምክንያቱም እኔም ድኬ ሰርቼ ስላየሁት ማለት ነው። እናም በማታስቡት መንገድ ቻናላችሁ demonetize ይሆናል። ይህን እመኑኝ፣ ሁሉም ሰው ከዚህ በኋላ የሚያስተናግደው ከባድ የሆነ ቅጣት ግን ምክንያቱ ወቀ
YouTube demonetized my channel.
So I have been demonetized. So what does that mean? Well, it means I'm not making any money. I got demonetized, and it was for
ይህም ቪዲዮ ልሰራ የቻልኩበት ምክንያት እኔም በዚህ ቅጣት ተመትቼ በጣም ከባድ ሁኔታ ውስጥ ገብቼ ነበረ። ማርያምን በጣም ከባድ ሁኔታ ውስጥ ገብቼ ነበረ።
Took it upon themselves to politely demonetize my entire channel.
እናም በመጨረሻም እንዴት ማስተካከል እንደምችል ደርሼበታል። ለዛም ለእናንተ መፍትሄ ይዤ ለመምጣት አስቤያለሁ። ቢዝነስ የሚሰሩ ሰዎች በዚህ ዙሪያ ብሰራ በጣም እንደሚናደዱ አውቃለሁ። እኔ እንኳን የማውቃቸው ዩቲዩበሮች ይህን ነገር ልሰራ ነው ስላቸው በጣም ተናደዋልና ከወዲሁ ዛቻም የደረሰብኝ ነውና እኔው ልነግራችሁ መጥቻለሁ። እንደምታዩት ቻናሉ ሚስተር ቢስት፣ no, no, no፣ ሚስተር no፣ ኢትዮ ቢስት ዩቲዩብ ቻናል ነው። እባካችሁ ቻናሌን እናሳድግ፣ አሳድጉልኝ፣ ተባብረን እንደግላለው። ብዙ ነገር ይዤ ለመምጣት አስቤያለሁና እንግዲህ ወደ ጉዳዩ ልግባ። እንደነገርኳችሁ እኔም ዩቲዩብ ላይ ይህ ነገር ደርሶብኝ ከ7 ወራት በኋላ ዩቲዩብ ቻናሌን አስተካክየዋለሁ። እንዴት እንዳስተካከልኩት እነግራችኋለሁ፣ መንገሬ አይቀርም። ነገር ግን ከመጀመሬ በፊት ራሳችሁን ጠይቁ። የትኛው የዩቲዩብ ህግ ቅጣት ነው የሚያስፈራችሁ? ከ copyright claim ጀምሮ strike፣ community guidelines ነው፣ reuse ነው ወይንስ termination የሚባለው የዩቲዩብ ህግ ነው የሚያስፈራ? ራሳችሁን ጠይቁ። እኔ ለዛሬ ያዘጋጀውላችሁ ሁሉም የሚንቀጠቀጥለትን reuse content በመባል ይታወቅ። ክብደቱን እንደነገርኳችሁ ሲደርስባችሁ ነው። ማንም ሰው ያለበለዚያ አያውቀው ክብደቱን ማንም ሰው ማርያምን። ታዲያ ዩቲዩብ ቻናል ጀምራችሁ ከመጀመሪያው ቀን ጀምሮ monetize እስክትሆኑ፣ 4000 ሰዓትና 1000 subscriber እስክትሞሉ የዩቲዩብን ህግ ማክበር አለባችሁ። እንዲሁም ደግሞ ዩቲዩብ Partner Program ን ስትቀላቀሉ ወይንም monetize ከሆናችሁ በኋላ እንዲሁ ህግ አለ። ህጉን ሳታከብሩ monetize ሆናችሁም ሳትሆኑም መቀጠላችሁ ነው ከዩቲዩብ ጋር የሚገባውን ቅጣት ስለሚሰጣችሁ ማለት ነው። ግን monetize ከሆናችሁ በኋላ በጣም ከባድ ይሆናል ህጉ። በተለይ አሁን 2025 ደግሞ ብዙ የሚከብድ ህጎች እየመጡ ይገኛሉ። ለዛም ተዘጋጁ። እናም ከነዛ ህጎች መካከል ለምሳሌ ዩቲዩብ copyright የሚባል አለ። የትኛውን ቪዲዮ፣ የትኛውን sound፣ የትኛውን image ተጠቅማችሁ እንደሆነ፣ ከየትኛው ቻናል እንደመጣ እናም በ copyright ህግ ማስጠንቀቂያ ነው የሚሰጥ። ይህ በእንትና ቻናል የተሰራ ወይንም በዚህ ዩቲዩብ ID የተሰራ ስራ ነውና ቻናላችሁ ላይ copyright የሰራችሁት ምን ያህል effect እንደሚኖረው እናም monetize ወይም ደግሞ ብር እንደሚያስገኝ እንደማያስገኝም ይነግራችኋል። ከ copyright ቀጥሎ strike ነው ያለውና strike ሲመጣ እንዲሁ ማስጠንቀቂያ አይደለም የሚሰጣችሁ። የትኛውን ቪዲዮ እንደሰራችሁ ያሳይና ያን ቪዲዮ ወይ edit አድርጉት ወይ ሪሙቭ አድርጉት ነው የሚለው። ግን የትኛውን ቪዲዮ እንደተጠቀማችሁ እንዲሁም የትኛውን image ወይንም sound ተጠቅማችሁ ከሆነ every brief የሆነ ነገር ያሳያችኋል። Strike ም ማለት እና ግን strike ሶስቴ ከተላከባችሁ ቀጥታ ከዩቲዩብ terminate የምትደረጉ ከባድ ነው። ከዛ community guidelines የሚባል community guidelines ም ደግሞ ዩቲዩብ እዚህ ጋር እንደምታዩት የተለያዩ ህጎችን አስቀምጧል። Upload በምታደርጉበት ሰዓት ላይ እዚህ ጋር ያሉ ህጎችን ተከትላችሁ ነው upload ያደረጋችሁት ብሎ ጠይቋችሁ ነው የምታልፉ። ይህ community guidelines። ከዛ ሌላ ደግሞ እኔ ለምሳሌ ከመመታቴ በፊት የዘመድኩን ቪዲዮ ሰራለሁ፣ የኢትዮ 360ን ቪዲዮ ሰራለሁ። እናም ዘመድኩን ብዙ ሪፖርት አለበት። እንዲሁም ኢትዮ 360 ምክንያቱ ባልታወቀ ምክንያት ብዙ ቻናል ይከፍታሉ፣ ይጠፋል፣ ይከፍታሉ፣ ይጠፋል። ስለዚህ እነዚህ ሰዎች የዩቲዩብ community guidelines ን የሚከተሉ ሰዎች ስላልሆኑ ብሎ ስለሚያስብ እናንተ የእነሱን ስራ ስትሰሩ በ community guidelines ህግ warning ይሰጣችኋል። ከ warning በኋላ ቪዲዮን ደግሞ ሪሙቭ ያደርገዋል በራሱ ማለት ነው። Like እኔ ዘመድኩንን ስሰራ እንደዚህ አይነት ነገር ነው። ኢትዮ 360ንም ስሰራ እንደዛ አይነት ነገር ነው የተፈጠረው። ግራ የገባኝ ግን የአንዳንድ የሃይማኖት አባቶችን ስሰራም ምክንያቱም ባላቅም ሪሙቭ ተደርጎብኛል ቪዲዮና አንዴ community guidelines warning መጥቶባችሁ በ60 ቀናት ውስጥ እንዲሁም ሌላ ድጋሚ ስትሰሩና ሶስቴ ስትሰሩ terminate እስከ ማድረግ ደርሳል። ግን የትኛውን ቪዲዮ እንደተጠቀማችሁት ከየት እንደመጣ ይናገራል። Copyright claim፣ strike ም community guidelines ም ቪዲዮን ያሳያችኋል። ከየትኛው ID እንደመጣ፣ ምን አይነት ህግ እንደጣሳችሁ፣ ቻናላችሁ ላይ ምን ያህል ተጽዕኖ እንደሚያደርግ ያሳያል። የራሱ ህግ እንዳለው ደግሞ ለእኛም መብት ሰጥቶናል አይደለ? ሁላችሁም እንደምታውቁት ይህ የኔ መብት ነው ብላችሁ እስከ ዩቲዩብ ፍርድ ቤት ድረስ ሄዳችሁ መከራከር ትችላላችሁ። የእሱንም ህግ ማክበር የእናንተንም ህግ እንድታስከብሩ የራሱን የሆነ የአሰራር ስርዓት ዘርግቷል። አሁን የምናገረው ግን በጣም ከባድ እንደሆነ፣ እንደውም የዩቲዩብ ቻናላችሁ strike ወይንም terminate ቢደረግ ይሻላል ይላሉ ብዙዎች። እኔም ደርሶብኝ ስላየሁት termination እንኳን ይመለሳል፣ በቀላል መንገድ ይመለሳል። እና reuse የሚባለው ከየትኛው ተአምር ነው። የትኛውን ቪዲዮ እንደተጠቀማችሁ፣ የትኛውን sound እንደተጠቀማችሁ፣ የትኛውን ደግሞ image ወይንም የትኛውን ቪዲዮ ምን እንደተጠቀማችሁ description ኑን ምን ምን አይናገር፣ ተአምር ነው። ሙሉ ቪዲዮዎቹን ነው reuse ብሎ የሚያመጣው።
This was so sudden. Like, I don't have any idea why I got demonetized. I have zero strikes. Like, I didn't have any notice that I will be demonetized. Like, they just demonetized all of a sudden my whole channel.
ከዛ demonetize ያደርጋችኋል። Even ዩቲዩብ ስቱዲዮቹ ላይ የሚያሳየው ምንም ያህል ገንዘብ ይሁን ምንም፣ በጣም የሚያናደው እሱ ነው። በጣም ከባዱ እሱ ነው። ማርያምን በጣም ከባዱ እሱ ነው። እና በዚህ ጉዳይ የኔ ጓደኛ እንዲሁ እኔ ቻናል ከመጀመሬ በፊት እሱ የጀመረ ነው እና በትንሽ ጊዜ ውስጥ monetize ሆኖ ክፍያ ሲጀምር እኔም ተነሽቼ ዩቲዩብ ቻናል ጀመርኩኝ። ከ0 subscriber አሳድጌ monetize በአንድ ዓመት እንደምንም አደረግኩት ቻናሌን። ከዛ በኋላ ያው monetize ለማድረግ ያለውን ልፋት ታላችሁ እና monetize ካደረግኩት በኋላ በዚህ አጋጣሚ የምነግራችሁ ድኬ የምትሰሩ ልጆች፣ አሁንም የሰው ቪዲዮ የምትሰሩ ልጆች በጣም ጥንቃቄ አድርጉ። በጣም በጣም ጥንቃቄ፣ ማርያምን ከባድ ነው። ከዛ ቻናሌ monetize ካደረገ በኋላ በአንድ ዓመት ውስጥ ዩቲዩብ በሚገርም ሁኔታ ቻናሌን recommend በማድረግ ጥሩ ገንዘብ ማግኘት ጀመርኩ። ከዛ በኋላ እኔም በሰዓቱ ከዩቲዩብ ይሄን ያህል ገንዘብ የሚገኝ ከሆነ YouTuber ለመባል እንደዚህ ካሜራ ፊት ለፊት ላይ ቁጭ ብዬ ማውራት እንዳለብኝ፣ ካሜራ ፊት ለፊት ላይ ሆኜ ነገሮችን በዩቲዩብ ማድረግ እንዳለብኝ ገባኝ። ግን YouTuber አይደለሁም ብዬ ነው በሰዓቱ ያሰብኩት። ምክንያቱም ብዙ YouTuber ብለው የሚያስቡኝ ሰዎች እኔ ነኝ የማውቀው ሰቀቀኑን። ድኬ የምትሰሩ ሰዎች ሰቀቀኑን ታውቁታላችሁ። መቼ እንደምትመቱ አታውቁም። እኔ ምህረታብ አሰፋ strike መጥቶኝ ነበርና በውስጥ መስመር አውርቼው ነው strike ኡን ያስለቀቁት። እና እነዚህ እነዚህ ነገሮች ይመጡባቸዋል እና ቻናሌ በደንብ እየተከፈለው ሲሄድ እንደነገርኳችሁ ገንዘብ በደንብ ማግኘት ስጀምር ያደረግኩት፣ ስለዚህ በዩቲዩብ ይህን ያህል ገንዘብ የሚገኝ ከሆነ ገንዘቡን አስቀምጬ በዩቲዩብ በደንብ አድርጌ ገንዘብ ሰርቼ፣ ለአንድ ዓመት ሰግጬ ሰርቼ፣ ካሜራ ገዝቼ፣ recorder ገዝቼ፣ እንዲህ የፈለግኩትን አይነት ስራ በራሴ ፊት በራሴ ስራ እመጣለሁ ብዬ አስቤ የማገኘውን ገንዘብ ለሚሰሩ ልጆች reality ው ያ ነው። ለሚሰሩ ሰዎች ሰጣለሁኝ። እነሱ ሰርተው ምናምን ነገር መጨረሻ ላይ ይሰጡኛል ብዬ ስለማስብ ሰጣለሁ። ግን ራሴ ለሚያስፈልገኝ ነገር፣ ለቤት ኪራይ፣ ለምኑ ለምኑ ከከፋፈልኩኝ በኋላ ቀሪውን ሰጥ። የሚገርማችሁ ቻናሉን እንኳ ስጀምር እኔ ማተሚያ ቤት ነበረኝ፣ graphics design ሰራለሁ፣ ህትመት ላይ ሰራለሁኝ፣ ፎቶግራፍ ሰራለሁኝ፣ ቪዲዮ ቀርጻለሁኝ፣ ሰርግ ምናምን በደንብ ሰራለሁኝ። የራሴ የሆነች ትንሽ ሱቅ ነበረችኝና ያንን ሁሉ ሽጬ ነው ለዩቲዩብ ቻናል ብዙ ነገሬን ፈሰስ ያደረኩት። ከዛ በኋላ ቻናሌ 30 ሺህ subscriber ሲገባ ጓደኛዬ ወደ 38 ሺህ subscriber ያለው ቻናል በዚህ ጉድ ተመታ፣ reuse በሚባለው ጉድ ተመታ። ከዛ ጓደኛዬ ግራ ገብቶት የሚስተካከል መስሎት ምንም አልመሰለውም በሰዓቱ። እና በሰዓቱ reuse ለማስተካከል ሁለት አይነት መንገድ አለ። እዚህ ጋር እንደምታዩት የመጀመሪያው option ምንድነው? ዩቲዩብ እንደተሳሳተ፣ እናንተ የዩቲዩብን ሕግ ተከትላችሁ ቪዲዮን እንዳዘጋጃችሁ፣ እንዲሁም ዩቲዩብ ስህተት እንደሆነና ይህንን ነገር አይቶ ቻናላችሁ ወደ ቦታው እንዲመልስላችሁ ነው የምትነግሩት። በቪዲዮ ገብታችሁ ነው ያንን አስተካክሉ የሚለው በራሳችሁ። ነገር ግን አንድም ቻናላችሁን edit ማድረግ አትችሉም። ምንድነው? ከ description ጀምሮ ቪዲዮ edit ማድረግ አትችሉም። ቪዲዮዋ ቁጭ እንዳለች ነው ይህንን ቪዲዮ ለዩቲዩብ company የምትልኩለት ይላል፣ እዛ ጋር ይናገራል። ሁለተኛው option ደግሞ በሰዓቱ አንድ ወር ነበረ። ከአንድ ወር በኋላ ቻናላችሁን አስጥላችሁ edit ማድረግ ትችላል። ማትተማመኑ ከሆነ ቪዲዮን አጥፍታችሁ እንደገና ሌላ ስራ ሰርታችሁ monetize ማስደረግ ትችላል። ቪዲዮ ሙሉ ስታጠፉ subscriber አይጠፋም፣ watch hour ኡ ዜሮ ይሞላል። ስለዚህ እንደገና watch hour ሞልቶ monetization form መሙላት ከባድ part ኡ ይሄ ነው። ጓደኛዬም ድኬ ስለሚሰራ ይህንን እንደማይስተካከልለት ስለሚያውቅ አንድ ወር ጠብቆ እንደገና አስተካክሎ record ገብቶ እንደገና ዩቲዩብ partner program አልተቀበለውም፣ approve አላደረገውም፣ reject አደረገው። ከዛ ተስፋ ቆርጦ አቆመ። ከዛ በኋላ እኔ እሱን አይቼ እኔ ብዙም ምንም አልመሰለኝ በሰዓቱ። ከዛ የኔም ቻናል 32,000 subscriber ሲመጣ reuse፣ ከባዱ የሆነው ምን መሰላችሁ? እኔ reuse ስባል ከሁለቱ option አንደኛው option ህጉ ከፍ ብሏል። ማለትም አንድ ወር የነበረው 3 ወር። ከዛ በኋላ እኔ የማውቀው ዩቲዩብ ላይ ያገኘሁትን ገንዘብ ሰው ጋር እንዳለኝ ነው እና ለካ ሰው ጋር የለኝ። ልጆቹ ብዙ ነገር ተፈጠረ ምናምን ተውኝ ካሉት ብሩን ያው ሰው ጋር ያላችሁ ብር ሲወሰድ ያለው ስሜት አለና ያው ታውቁታል፣ አብዛኞቻችሁ ደርሶባችኋልና anyhow 3 ወር መጠበቅ እንዳለብኝ ገባኝ። 3 ወር መጠብቀው እንዴት ነው? የመጀመሪያውን appeal ማድረግ የሰው ቪዲዮ ነው የምሰራው። የሰው ቪዲዮ ስለሰራሁኝ ስለዚህ 3 ወር መጠበቅ አለብኝ። ያቺን 3 ወር እንዴት አድርጌ እንደማሳልፍ ግራ ገብቶኝ ነበረ። ምክንያቱም እጄ ላይ ብር የለም ምናምን፣ ከባድ ሁኔታ ነበረ። ማርያምን ከባድ ሁኔታ ነበረ እና ነገሮች ያው አልፈው ነው እዚህ ቁጭ ብዬ እያወራ ያለሁት። እና ከዛ በኋላ ያቺ 3 ወር እስክታልፍ ድረስ እኔ ጋር ተቀጥሮ የሚሰራ ልጅ አለ። እሱ ያለሁበት ሁኔታ አይቶ እኔ ራሴ ጽሁፍ አዘጋጅቼ record ገባላለሁ፣ አንተ edit አድርገህ post፣ እሺ ብዬ ቪዲዮን ሙሉ ለሙሉ አጥፍቼ እንደገና record ገብተን እያስተካከልን እያለ ያው ከባድ ሁኔታ ላይ ነበር። መሀል ላይ እቺ 3 ወር በጣም የማይሆን ነገር ነው የተፈጠረውና ዋጋ የከፈለ ነው የሚያውቀው። ማርያምን በተለይ ለዩቲዩብ ብዙ ነገራችሁን ሰጥታችሁ፣ በጣም ብዙ ነገራችሁን፣ ጊዜያችሁን፣ ሰዓታችሁን፣ ገንዘባችሁን፣ ጉልበታችሁን ሰጥታችሁት እንደዚህ ሲሆን ከባድ ነው። ዩቲዩብ ደግሞ የሚገርመው በደንብ ይከፍላል፣ በደንብም ያደህያል። እና anyhow 3 ወሩ ሲያልፍ ከ3 ወር በኋላ approve ተደረጉ። Approve ተደርጌ እኔ አሁንም እየጠበቅኩ ያለሁት ከዩቲዩብ እንደ በፊቱ ገንዘብም አገኛለሁ ብዬ ነበርና እመኑኝ ከዛ በኋላ እንደውም ሞራል ይወርድ በፊት ይታይልኝ ከነበረው እይታ በ80% እና ከዛ በላይ፣ በፊት ከማገኘው ገንዘብ ከ80% እና ከዛ በላይ ወረደ። በጣም ከባድ ነው እና ከቤት ኪራይ አላለፈም። ከዛ የሰውን ድምፅ ከመስማት ብዬ፣ ከጭንቀቱ ለመውጣት ብዬ፣ ካለሁበት ተጽዕኖ፣ የቤተሰብ ተጽዕኖ አለ፣ የጓደኛ ተጽዕኖ አለ፣ የሚፈጠረው ነገር አለ፣ expect የማደርገው ነገር አለ ምናምን፣ ወጣት ሆነን ይገባናል እና አግኝቶ ማጣቱ አለና ከዛ ለመውጣት እቃዬን ሽጬ ምናምን ነገር ሌላ ቤት ተከራየሁኝ፣ የቤት ኪራይ ከፍላለሁኝ። ከዛ በኋላ የምበላው ሁሉ ያጣሁበት ጊዜ ነበርና በዛ ላይ ሆኜ እያለ ዩቲዩብ ለ3 ወር ክፍያ ከከፈለኝ በኋላ እንደገና reuse በጣም ከባድ ነበርና አስቡት፣ ማርያምን በቀን አንዴ የበላሁበትም ጊዜ አለ ምናምን ብዙ ነገር ተፈጥሯልና እኔያው በቀን አንዴም መብላት እድሉን ያላገኘ አለ እና situation ኑን ለማውራት ለማንሳት ነውና ምን ያህል ከባድ ህግ እንደሆነ ልነግራችሁ ነውና ከዛ በኋላ በጣም ግራ ብቻ ግራ ገባ፣ ምን ማለት እንዳለብኝ ግራ ገባ። እንደገና 3 ወር መጠበቄን ሰዓት ተስፋ እቃ እንኳን እጄ ላይ የሚሸጥ በጣም ከባድ ነበርና ከዛ በኋላ አንድ ጓደኛዬ እንዲህ reuse ያስተካከለ ጓደኛ ነበረኝ። እሱ ጋር ደወልኩለትና እንዴት ነው reuse ያስተካከልኩ ብዬ ጠየቅኩት። ከዛ script ኡን ከዚህም ከዛም ብሎ አመጣልኝ። ከዛ ቪዲዮ የተሰራው ምን አይነት ቪዲዮ እንደሆነ አሳየኝ። ከዛ በኋላ እሱም እንደዚህ ነው ድኬ ነው የሚሰራውና ተስተካክሎለታል። ከዛ በኋላ ልጁ አንዴ ዩቲዩብ ደግሞ አንድ ጥፋት ካየባችሁ ምንድነው ከባድነቱ ይከታተላችኋል። በጣም ነው የሚከታተላችሁ። ምን እየሰራ ነው፣ በጣም ነው የሚከታተላችሁ። እና reuse ከተመታ በኋላ እንዲሁ አስጥሎት በ24 ሰዓት ከተስተካከለለት በኋላ።
ዩቲዩብ warning ይሰጠዋል፣ community guidelines ይልክበታል፣ ምናምን ቪዲዮ ያጠፋበታል። በጣም እንዲህ ከባድ ሁኔታ ላይ ነበርና እኔ መድፈር እንዳለብኝ ገባኝ። ስለዚህ ሁለተኛውን option የምጠቀም ከሆነ ሌላ 3 ወር ነው፣ በጣም ከባድ። ስለዚህ የመጀመሪያውን option ተጠቅሜ የሆነው ይሁን ብዬ ወሰንኩ። ከዛ script ኡን ምናምን ነገር አንድ ቀን ፈጀብኝ፣ ቪዲዮን ለማዘጋጀት አንድ ቀን ፈጀብኝ። ጭንቀቱን የሚያውቀው ያውቀው፣ ቦታው ላይ ስትሆኑ ሁሉም ይገባል ያስባለሁ። እና ከዛ በኋላ አስተካከልኩኝ ምናምን ቪዲዮ ላኩ። የዛን ቀን አልተኛውም፣ እጸልያለሁ፣ እነሳለሁ፣ ባይሆንሳ ምን አደርጋለሁ፣ ቢሳካ ደግሞ ምን አደርግ፣ በቃ በጣም ግራ ተጋብቼ ምናምን ልክ ነጋ። ከ12 ሰዓት በኋላ approve አደረገ። ማርያምን ደስ ነው ያለኝ። ምክንያቱም በህይወቴ ሁሉ ተስፋ የቆረጥኩባት ቀን ነበር። በጣም ብዙ ነገር ተምሬያለሁ ስል በጣም ብዙ ነገር ላጣበት የነበረበት situation እና አለው ብሎ የሚያስበው ከቤተሰቤ ጀምሮ ያገለሉኝ ወቅት ነበረ። ያለበት ነው የሚያውቀው ይሄንን ነገር እና ብቻ ሀዘኔን ይህን ያህል እንትን አልበለውና ጀማሪ ስለሆንኩ ልታዩትም ላታዩትም ስለምትችሉ ብቻ approve አደረገኝ ነው፣ እመኑኝ። Approve ያደረገኝ ግን በምንድን የራሴን ስራ ሰርቼ አይደለም፣ የሰው ስራ ነው የሰራሁት። ማርያምን ነው የምላችሁ። የራሳችሁን ስራ ሰርታችሁ እንኳን ይመጣል። ነገር ግን መዘጋጀቱ አይከፋም፣ ለእናንተ ቀላል ነው። ግን የሰው ስራ ሰርታችሁ ይህ ነገር መምጣቱ አይቀርም፣ እባክህ መምጣቱ አይቀርም። እመኑኝ እመኑኝ። ይህንንም ደግሞ እንዴት እንደሰራሁት script ኡን ጨምሮ ምን አይነት መንገድ እንዳለፍኩኝ አሳያችኋለሁ። ማሳያችሁ ግን ቀጣይ ለምን ብትሉ ይህን ቪዲዮ ከተመቻችሁ ከቪዲዮ አዘገጃጀቴ ጀምሮ ምትሉኝ እንድቀንስ እንድጨምር የምትፈልጉት ነገር ካለ እንዲሁም ደግሞ በዚህ ዙሪያ ቀጣይ part ኡን እንድሰራ የምትፈልጉ ከሆነ ከታች comment ላይ ጻፉ፣ ስራልን በዩኝ፣ ጻፉልኝ፣ ስራልን በሉኝ። እመኑኝ ማርያምን ይሄ ቃሌ ነው። ሰራለሁኝ፣ አዘጋጅላችኋለሁ። ቪዲዮ ለሁሉም ይደርሳል፣ script ኡ ለሁሉም ይደርሳል። መዘጋጀቱ አይከፋም ብያለሁ። 2025 ሁልሽም በዚህ ጉዳይ አፈር ትበያለሽ። እኔ አፈር በልቻለሁ። እናንተ ምን በወጣችሁ እዚህ ቀረብ አትበሏትም፣ አፈር አትበሏትም። ቻናሌን አሳድጉልኝ። ያው ጀማሪ 3000 subscribe please። ብዙ ነገር ይዤ እመጣለሁ ብዬ አስባለሁኝ። እንግዲህ ከተሞክሮም አንጻር ብዙ ነገር ይዤ እመጣለሁ ብዬ አስባለሁ። ለዛሬ በቃ ቀጣይ እስክንገናኝ።